በስነ ምግባርና ጸረ ሙስና ኮሚሽን፣ በኢትዮጵያ ገቢዎችና ጉምሩክ ባለስልጣን እንዲሁም በሸማቾች አካባቢ የነበሩ የሕግ ማስከበር ስራዎች በተለይም የምርመራና የማጣራት እንዲሁም የአቃቤ ሕግ ተግባራት ተበታትኖ እንደነበረ ይታወቃል። በተለያዩ መስሪያ ቤቶች ያሉ የሕግ ማስከበር ስራዎች ወደሚመለከታቸውና ለሕግ ማስከበሩ ተልዕኮ እጅግ ቅርበትና አስፈላጊ ወደሆኑ ተቋማት እንዲመጡ የማድረግ ስራ በመንግስት አስፈላጊ ጥናት ተካሂዶ እና የሚመለከታቸው አካላትም የህብረተሰብ ተወካዮችም ኮሚኒኬት አድርጎ ወደሚመለከተው ተቋም እንዲጠቃለል መደረጉ ይታወቃል። ጥቆማ የመቀበል፣ የማጣራትና የምርመራ ስራዎች ወደ ፌዴራል ፖሊስ ኮሚሽን እንዲመጣ ከተወሰነበት ከሚያዝያ 24 2008 ዓመተ ምህረት ጀምሮ አዋጅ ቁጥር 943 2008 ተብሎ በሚታወቀው ጠቅላይ አቃቤ ሕግ እንደገና ለማቋቋም በወጣው አዋጅ ላይ ይሄ ስራ ወደ ፌዴራል ፖሊስ ኮሚሽን እንዲጠቃለል ተደርጓል። በአዋጁ ላይ የሽግግር ጊዜ ተብሎ በአዋጅ የተሰጠው 6 ወር ነው። ከዚህ አንጻር እኛ ግን በአዋጁ የተቀመጠው የ6 ወር ጊዜን ሳንጠብቅ በ4 ወር ሙሉ በሙሉ ተረክበናል። የተሰሩ ስራዎችን በሚመለከት የመጀመሪያው እንዴት መረከብ እንዳለብን የሚያስችል እቅድ እንዲወጣ ነው ያደረግነው። እቅዱን የሚመሩ የተለያዩ አብይ ኮሚቴና የንዑሳን ኮሚቴዎች፣ ቴክኒክ ኮሚቴዎች እንዲቋቋሙ ተደርጓል። እነዚህ ኮሚቴዎች ከአስረካቢ መስሪያ ቤትም እና ከተረካቢ ፌዴራል ፖሊስ ኮሚሽንም እንዲቋቋሙ ነው ያደረግነው። እነዚህ ኮሚቴዎች ከተቋቋሙ በኋላ በዋናነት ይህን ለመረከብ የሚያስችል አደረጃጀት መፍጠር ነው። በኢትዮጵያ ፌዴራል ፖሊስ ኮሚሽን ስር የወንጀል ምርመራ ዘርፍ አለ። ሁላችሁም እንደምታውቁት የተለያዩ የሽብር ወንጀሎች፣ የተለያዩ የፋይናንስ ላይ የሚያጋጥሙ ወንጀሎች፣ የተደራጁ ወንጀሎችና ከፎሬንሲክ ጋር ተያይዞ ያሉ ወንጀሎችን የሚያጣራ፣ የሚመረምር፣ ለሕግ የሚያቀርብ ትልቅ ምርመራ ዘርፍ አለ። ስለዚህ በዚህ ዘርፍ ውስጥ የሚጠቃለል ነገር ግን ራሳቸውን ችለው የሚደራጁ የጸረ ሙስና አደረጃጀት፣ የጸረ ሙስና ምርመራ አደረጃጀት፣ የገቢዎችና ጉምሩክ ላይ የሚፈጸሙ ወንጀሎችን የሚከታተል እና የሚሰራ አደረጃጀት እና በሸማቾች ላይ የሚፈጸሙ ወንጀሎችን የሚከታተል፣ በንግድና በሸማቾች፣ በንግድ ውድድርና በሸማቾች ላይ የሚፈጸሙ ወንጀሎችን የሚከታተሉ አደረጃጀቶች ራሳቸውን ችለው በኢትዮጵያ ፌዴራል ፖሊስ ኮሚሽን በወንጀል ምርመራ ቢሮ ራሳቸውን ችለው በየራሳቸው እንዲደራጁ ነው ለማድረግ የሞከርነው። ስለዚህ የመጀመሪያ ጉዳይ አደረጃጀት ማስተካከል ነው የሚሆነው። ይህን የሚያጠና ኮሚቴም እንዲቋቋም ተደርጎ አደረጃጀቱ ሙሉ በሙሉ ተጠናቆ አሁን በስራ ላይ ይገኛል። በዚህ ላይ ያደረግነው ለምሳሌ የስነ ምግባርና ጸረ ሙስና ላይ የሚፈጸሙ፣ በሙስና ላይ የሚፈጸሙ ወንጀሎችን የሚመረምር አንድ ትልቅ ዳይሬክተር እንዲደራጅ ነው ያደረግነው። በገቢዎችና ጉምሩክ በግብርና በታክስ የሚፈጸሙ ወንጀሎችን የሚከታተል፣ የሚመረምር፣ ከጥቆማ ጀምሮ እስከ ምርመራ ድረስ የሚከታተል አደረጃጀት እንዲሁም ራሱን የቻለ በዳይሬክተር ደረጃ ነው የተቋቋመው። በሸማቾችም በተመሳሳይ እነዚህ የሚጠረነፉት ደግሞ ለወንጀል ምርመራ ቢሮ እንዲሆን ተወስኖ በዚህ መንገድ ስራቸውን ጀምረዋል። ሌላው የሰራተኛ ጉዳይ ነው። መርማሪዎች አሉ፣ ረዳት መርማሪዎች አሉ፣ የኤግዚቢት ሰራተኞችና ሌሎች የድጋፍ ሰጭ ሰራተኞች አሉ። በእኛ ግምት እስካሁን ባደረግነው እነዚህ ሰራተኞች አንደኛ ፍላጎታቸው፣ ሁለተኛ ለምርመራ ስራ ብቁ መሆናቸው፣ ሶስተኛ ዲሲፕሊናቸውና ስነ ምግባራቸው፣ አራተኛ ደግሞ ሌሎች ማረጋገጥ የሚገባንና ማጣራት የሚገባን ነገሮች አሉ።
የጸረ ሙስና ምርመራ የገቢዎችና ጉምሩክ በታክስ ማጭበርበር ላይ የሚፈጸሙ ወንጀሎችን የሚመረምር መርማሪ ከሁሉ በላይ ስነ ምግባሩና ከሙስና የጸዳ መሆኑን ማረጋገጥ ይገባናል። ይህን ለማድረግ በራሳችን ማጣራት የሚገባን ስራዎችን አጣርተን መርማሪዎቹ ለዚህ ብቁና ዝግጁ መሆናቸውን አረጋግጠን ምደባቸውን ሙሉ በሙሉ ለማድረግ ሞክረናል። ሌላው የሎጂስቲክ ጉዳይ ነው የሚሆነው። የሚያስፈልጉና ገና የምንፈልጋቸው የግብአት ጉዳዮች ያልተፈቱ ይኖራሉ። እነዚህም ተለይቶና ተፈትሾ ለሚመለከታቸው የመንግስት አካላትም አቅርበናል። I hope በቅርብ ጊዜም ምላሽ እናገኛለን ብለን እንጠብቃለን። ሌላው የመጨረሻውና ዋናው ስራ የኬዞቹ ጉዳይ ነው። ሁላችሁም እንደምታውቁት በዚህ በጸረ ሙስና ኮሚሽን የነበሩ የምርመራ መዝገቦች አሉ፣ የነበሩ ጥቆማዎች አሉ። በገቢዎችና ጉምሩክ በታክስ ማጭበርበር ላይ የሚፈጸሙ ወንጀሎች በምርመራ ላይ የነበሩ አሉ፣ በሸማቾችም በተመሳሳይ። ስለዚህ እነዚህ ስራዎች አንድም መንጠባጠብ ሳይኖር፣ አንድም ክፍተት ሳይፈጠር ወደ ፌዴራል ፖሊስ ወንጀል ምርመራ ቢሮ እንዲመጣ ተደርጎ ሙሉ በሙሉ የምርመራው ስራ በቅልጥፍና እና በጥራት እንዲከናወን የማድረግ ስራ ነው ለመስራት የሞከርነው። እዚህ ላይ የጸረ ሙስና ትግል እንደሚታወቀው ተጠርጣሪዎችን ይዞ ማስቀጣት ብቻ አይደለም። ዋናው የአመለካከት ለውጥ ነው። የአስተሳሰብ ለውጥ ነው። የአስተሳሰቡ ለውጥ፣ የአመለካከቱ ለውጥ በተወሰነ አካባቢ ብቻ የሚወሰን ብቻ ሳይሆን አጠቃላይ በህብረተሰቡ የሚመጣ ለውጥ ነው። ከጸረ ሙስና ኮሚሽን የመጡ መርማሪዎች፣ ከገቢዎችና ጉምሩክ የመጡ መርማሪዎች ይዞ የመጡ ደሞዝ እና ቀደም ሲል በእኛ በፌዴራል ፖሊስ ወንጀል ምርመራ የነበሩ መርማሪዎች የሚከፈላቸው ደሞዝ ሰማይና ምድር ነው። ተመሳሳይ የሙያ ደረጃ ኖሯቸው፣ ተመሳሳይ የትምህርት ዝግጅት ኖሯቸው፣ ተመሳሳይ ስራ እየሰሩ ነገር ግን ክፍያቸው በሰፊ ልዩነት የሚታይበት ሁኔታ መኖሩ በመርማሪዎቻችን አካባቢ የሚፈጥረው ስሜት አለ። ነገር ግን ይህን በስርዓት፣ በአሰራር እና ተገቢ የሆነ ጥናት ተካሂደው እና መንግስታችን በሚያስቀምጠው አቅጣጫና መሰረት የሚፈታ መሆኑን አስቀምጠን እየሰራን እንገኛለን። በዘንድሮ ዓመት በተለየ ሁኔታ በየዓመቱ ለማክበር በወሰንነው መሰረት ከፊት ለፊታችን ነሐሴ 16 ቀን 2008 ዓመተ ምህረት የፖሊስ ቀን እናከብራለን። በዚህ ፖሊስ ቀን ይህን ፖሊስ ቀን ለማክበር ዋናው ምክንያት ብለን የምንወስደው አንደኛ ፖሊስ ህገ መንግስታዊ ስርዓቱን፣ የህዝቡን ሰላም እና የህግ በላይነትን ከማስከበር ጋር በተያያዘ ትልቅ ሚና እየተጫወተ ያለ ኃይል ነው። ስለዚህ ይሄ ኃይል በየአመቱ motivate የምናደርግበት እና recognition የምንሰጥበት እና የበለጠ ደግሞ እንዲሰራ የምናበረታታበት ቀን ሊኖረን ይገባል የሚል ድምዳሜ ላይ ስለደረስን ነው ይህን በዓል ለማክበር የወሰንነው። አንዱ ይሄ ነው። ሁለተኛው ህዝባችንም እንዲያውቀው ነው። ይሄ ፖሊስ ለህገ መንግስቱ የሚሞት፣ መስዋዕትነት የሚከፍል፣ ህገ መንግስቱን የሚጠብቅ፣ ከየትኛውም ህገ መንግስታዊ ስርዓቱን ህገወጥ በሆነ መንገድ፣ ጸረ ህገ መንግስታዊ በሆነ መንገድ የሚቃጡ ወንጀሎችን፣ የሚቃጡ የሽብርና የተለያዩ የአመፅ ተግባራትን የሚጠብቅና የሚከላከል፣ ለዚህም የሚሞት ፖሊስ ኃይል ነው። ይሄ ሲባል ምን ማለት ነው? ለህዝቡ ሰላም ራሱን የሚሰዋ፣ ከራሱ በላይ ለህዝብ ቅድሚያ የሚሰጥ፣ ህገ መንግስቱ የኢትዮጵያ ብሔር ብሔረሰቦች የቃል ኪዳናቸው ሰነድ ነው። ስለዚህ በዚህ ህገ መንግስት ላይ የሚቃጡ ማንኛውንም ወንጀሎች የሚጠብቅ ፖሊስ ነው ሲባል ለህዝቡ የህዝቡን ሰላምና ደህንነት የሚያስጠብቅ ኃይል ነው። ስለዚህ የፖሊስ ቀንን ስናከብር ህብረተሰባችን ለሱ የሚሞተውን የፖሊስ ኃይል እሱ ላጸደቀው፣ እሱ ለሚንከባከበውና የእሱ ቃል ኪዳን የሆነውን ህገ መንግስት የሚጠብቀውን ኃይል የፖሊስ የራሱን ቀን በሚያከብርበት ቀን ህብረተሰቡ በነቂስ በሁሉም አካባቢ ይሄንን ድጋፉን እንዲያደርግ፣ ባለቤት ሆኖ እንዲደግፈው፣ የኔ ፖሊስ ነው፣ ሰላሜን የሚጠብቅ፣ ህገ መንግስቴን የሚጠብቅ፣ ልማቴን የሚንከባከብ የፖሊስ ኃይል ነው ብሎ recognize እንዲያደርግም እና ጉዳዩ ከፖሊስ አልፎ የህብረተሰቡ አጀንዳ እንዲሆንም ለማድረግ አስበን ነው። ሶስተኛው፣ የፖሊስ ቀንን በምናከብርበት ጊዜ ህገ መንግስታዊ ስርዓቱን ህገ መንግስታዊ ባልሆነ መንገድ የሽብርና የአመፅ ተግባራትን እና ተልእኮዎችን በማቀጣጠል፣ በማናፈስ በተለያዩ የአገራችን አካባቢዎች የተለያየ አመፅና የሁከት እንቅስቃሴ ለማድረግ የሚፈልጉ ኃይሎች የፖሊስ ኃይላችን ከመቼውም ጊዜ በላይ ህገ መንግስቱንና የህዝቡን ሰላም ለመጠበቅ ተግቶ የሚሰራ፣ ለዚህም አስፈላጊውን መስዋዕትነት የሚከፍል ኃይል መኖሩን መልእክት ለማስተላለፍ፣ ስለዚህ እነዚህን መልእክቶች የያዘ የፖሊስ ቀን እናከብራለን። በዚህ ፕሮግራም ላይ ለህዝቡ ብሎ ለህገ መንግስታቸው ሲሉ የተሰዉ፣ ጀግንነት የፈጸሙ፣ ተልእኳቸውን በብቃት የተወጡ አባላት፣ አመራሮች ሊኖሩ ይችላሉ። እነዚህንም አስፈላጊውን ህጉንና የፖሊስ ደንብና አዋጅን በተከተለ መንገድ የምናበረታታበት እና የተለያዩ motivate የሚያደርጉ ሽልማቶችን የምንሰጥበት ሁኔታም ይፈጠራል ማለት ነው። ስለዚህ በአጠቃላይ እነዚህን ዓላማዎች ለማሳካት ነው ይሄ ፕሮግራም ያዘጋጀነው። የችግሮቹ አነሳስ ወይም መንስኤ በእኛ በህግ አስከባሪ ኃይሎች ባለን መረጃ እና ማስረጃ መንግስታችን በተለያየ ጊዜ በሰጠው መግለጫ የተረጋገጠው ነገር የችግሮቹ መንስኤ በህዝቡ ውስጥ ያሉ የመልካም አስተዳደር ጥያቄዎችና ፍላጎቶች ናቸው። ይሄ በተለያዩ ቦታዎች የተለያየ ይዘትና የተለያየ መልክ ያላቸው የመልካም አስተዳደር ችግሮች አሉ፣ ጥያቄዎችም አሉ። ሀገራችን በከፍተኛ ደረጃ በልማት የተፋጠነ ልማት የምታከናውን አገር በመሆኗ ይሄ ልማት የፈጠረው ፍላጎትም በልማት ውስጥ የተፈጠሩ ክፍተቶችም አሉ። እነዚህ ችግሮች የሚነሱ ችግሮች መንግስት በተለያየ ጊዜ፣ በተለያየ ወቅት፣ በተለያየ ደረጃ ምላሽ ሰጥቷቸዋል። ምላሽ ያልሰጣቸውና በሂደት ምላሽ እያገኙ ያሉ ጉዳዮችም አሉ። የዘገዩም የከረሙም ጉዳዮች አሉ። ስለዚህ እነዚህ የመልካም አስተዳደር ጥያቄዎች ህዝቡ ሲያነሳ የሚገርም ሊሆን አይገባም። ህዝባችን እነዚህን ጥያቄዎች በሚያነሳበት ጊዜ መሆን ያለበት ነገር አለ፣ መሆን የሌለበት ነገር ደግሞ ከህግ አኳያ ማስቀመጥ እፈልጋለሁ። የመጀመሪያው መሆን ያለበት እነዚህ የትኛውም አካባቢ የሚነሱ የመልካም አስተዳደር ጥያቄዎች ህግና ስርዓትን ወይም ህገ መንግስታዊ ስርዓቱ ባስቀመጠውና አቅጣጫና አቅጣጫ ብቻ ነው መመለስ አለበት። ህዝቡ በዋናነት ችግሮቹን ማንሳት ብቻ ሳይሆን የችግሮቹም መፍትሄ ሰጭ መሆን መቻል አለበት። ህዝቡ ችግሮቹን የሚፈታባቸው መንገዶች አሉ፣ ልምዱም አለ፣ ተሞክሮም አለ። ለህዝባችን ይሄ አዲስ ነገር አይደለም። ልማታዊ መንግስታችን ይሄንን የሚፈታበት መንገድም አለ፣ አካሄድም አለ፣ ልምዱም አለ፣ ብቃቱም አለ። ህዝቡ እነዚህን ጉዳዮች በየጥቂት ጥያቄዎቹና ወይም የመልካም አስተዳደር ችግሮች፣ ክፍተቶች አሉ በተባሉ አካባቢዎች የሚነሱ ጥያቄዎች በምንም መስፈርት በምንም ልኬት ሰላማዊና ሕጉን በተከተለ መንገድና መንገድ መሆን ብቻ ነው የሚያዋጣው። ስለዚህ እነዚህ ጥያቄዎች በዚህ መንገድ እና እነዚህ ክፍተቶች በዚህ መንገድ ህዝቡ እየመከረ እየተወያየ የመፍትሄው አካል እየሆነ መፍትሄ እየሰጠ ከሱ አቅም በላይ ሲሆን ደግሞ ወደሚቀጥለው የመንግስት አካል እየቀረበ ከዛ በላይ ሲሆን ደግሞ እስከ መጨረሻ እየቀረበ ስርዓትና ሂደትን ተከትሎ መሄድ መቻል አለ። ይሄ እየሆነ ነው ያለው። እዚህ ላይ ግን የተጨመረ ነገር አለ። ወይም አሁን ሰሞኑን የተከሰተው ነገር ሁከትና ብጥብጥ እንዲፈጠር ያደረጉ ነገሮች ምንድን ናቸው ከተባለ እነዚህ ጥያቄዎች፣ እነዚህ የመልካም አስተዳደር ጥያቄዎች፣ ህዝቡ የሚያነሳቸው የመልካም አስተዳደር ጥያቄዎች በኃይል ጸረ ህገ መንግስታዊ በሆነ መንገድ እንዲመለስ የሚፈልጉ አካላት ከውጭ ጀምሮ እስከ አገር ውስጥ ቅንጅትና ትስስር በመፍጠር የህዝቡን የመልካም አስተዳደር ጥያቄ በትክክል የሚጠይቀውን የህዝቡን የመልካም አስተዳደር ጥያቄ ወደ አልሆነ direction እንዲሄድ ስላደረጉ ነው። ወደ አልሆነ direction እንዲሄድ ብቻ ሳይሆን በኃይልና በአመጽ እንዲመለስ አስፈላጊ የሆነ መመሪያ፣ አስፈላጊ የሆነ ቅንጅት፣ አስፈላጊ የሆነ ትስስር ስለፈጠሩና በዚህ ላይ ሚና ስለተጫወቱ ነው። ይህን ሲያደርጉ የተለያዩ provoke የሚያደርጉ ህዝባችን በህዝቡ ዘንድ የማይታወቁ የኢትዮጵያ የአገራችን እሴት ያልሆኑ ለመቻቻላችን፣ ለአንድነታችን፣ ለአብሮነታችን፣ ለህዳሴ ጉዞ፣ ለልማታችን እጅግ እንቅፋት የሚሆኑ ቅስቀሳዎችም ተቀስቅሰዋል። ቅስቀሳ ብቻ ሳይሆን ህገወጥ በሆነ መንገድ ሰልፎች እንዲካሄዱ ተደርጓል። በርካታ ዜጎቻችን ሞተዋል። ቀላል ያልሆኑ የሰራዊቱ አባላት መስዋዕትነት ከፍለዋል። የፌዴራል ፖሊስ፣ የአማራ ክልል ፖሊስ፣ የኦሮሚያ ክልል ፖሊስ ለአገራችን ብቻ ሳይሆን ለአፍሪካ በዓለም አደባባይ የጀግንነት ተምሳሌት የሆነው ጀግናው መከላከያ ሰራዊት አባሎቻችንም የቆሰሉበት ሁኔታ አለ። ስለዚህ ይሄ ዘርን ማዕከል ተደርጎ የሚደረግ ቅስቀሳ፣ ብሔርን ማዕከል ተደርጎ የሚደረግ ቅስቀሳ፣ ጎሳን ማዕከል ተደርጎ የሚደረግ ቅስቀሳ በምንም ልኬት የህዝባችን እሴት አይደለም፣ ለማንም አይጠቅምም። ከዚህ የሚጠቀም የህብረተሰብ ክፍል ሊኖር አይችልም። ጥሩ ነገሩ ግን እጅግ የምናደንቀው ህብረተሰባችን እጅግ ማመስገን የሚፈልገው በዚህ አጋጣሚ እንደ ህግ አስከባሪ አመራር በጎንደር አካባቢ በብሔር ላይ በብሔረሰብ ላይ ያነጣጠረ ቅስቀሳ ግለሰቦች ናቸው ያደረጉት። መላው የጎንደር ህዝብ አብረን ከኖርነው ከትግራይ ህዝብ መጋጨት አንፈልግም፣ ትክክል አይደለም ብሎ ኮንነዋል። መኮንን ብቻ ሳይሆን ግለሰቦችንም አጋልጦ ለህግ አቅርቧል። አንዳንድ አደጋ የደረሰባቸውንም ተከላክሎላቸዋል፣ ንብረታቸውንም ህይወታቸውንም። ስለዚህ ዘርንና ብሔርን ብሔረሰብን ማዕከል ተደርጎ የሚደረግ ቅስቀሳ እጅግ አደገኛ፣ በዓለም ተሞክሮም እጅግ አደገኛ፣ በሀገራችን ያልነበረ የሌለ ሊኖር የማይገባ አስጸያፊ ተግባር ነው። ጸረ ህገ መንግስታዊ ተግባር ነው። ይህንን ያደረጉት አውሮፓና አሜሪካ ነገር ሆኖ አሸባሪ ፖለቲካ ፓርቲዎች፣ ፖለቲካ ድርጅቶች፣ ቡድኖች ግንቦት ሰባትና ኦነግ በዋናነት የማህበራዊ ድረገጽን ፌስቡክንና የተለያዩ የሚዲያ አውታሮችን በመጠቀም ነው ይህን ያሰራጩት።
ይህን በመረከብ አንዳንድ ህጋዊ ፖለቲካ ፓርቲዎች አባላትና አመራሮችም እዚህ ውስጥ ተሳትፈዋል። እናውቃቸዋለን፣ እነሱም ያውቃሉ፣ እንደተሳተፉ ያውቃሉ። እነማን ናቸው አሁን መግለጽ አልፈልግም። በማስረጃ ግን ለህዝባችን ይፋ እናደርጋለን፣ በመረጃና በማስረጃ። ስለዚህ ትስስሩ ከአሸባሪ ድርጅቶች እስከ ፖለቲካ ፓርቲ አባላትና አመራር ትስስር በመፍጠር በህዝባችን ውስጥ የሌለ፣ ህዝባችን የማይፈልገው፣ ያልለመደ አብሮነትና የአንድነት እሴቱን ለመናድ፣ በዚህም ህዝብ ከህዝብ ጋር እንዲጋጭ እና የህይወትና የንብረት ውድመት እንዲደርስ አልሞ እየሰሩ ያሉ የልማታችን የህዝባችን ጠላት ነው ይህን ያካሄደው። ስለዚህ የህግ በላይነቱን ለማስከበር፣ ህገ መንግስታዊ ስርዓቱን ለመጠበቅ፣ የህዝቡን ሰላም ለመጠበቅ ይሄ ሁኔታ ሲፈጠር ያደረግነው ነገር ቢኖር በዋናነት እኛ ሳንሆን ህዝቡ ራሱ አካባቢ እንዲጠብቅ ነው ያደረግነው። በአንዳንድ አካባቢዎች የወጣውን ህብረተሰብ፣ የወጣውን ጥቂት ግለሰቦች ህዝቡን አስታግሶ ስርዓት እንዲይዙ ያደረገው። መረጃ ከማቅረብና ጥቆማ ከማቅረብ ባሻገር አካባቢውን አሁን ተደራጅቶ እየጠበቀ ነው ያለው ህዝቡ። ስለዚህ የሰላሙ ባለቤት ህዝብ ነው። ከሰላሙ የሚጠቀመውም ህዝብ ነው። ይሄ ሰላም ቢናጋ የሚጎዳውም ህዝባችን ራሱ ነው። ቦምብ ይዞ ህዝብ ላይ፣ የህዝብን ሰላም ለመጠበቅ በወጣው ሰራዊት ላይ እርምጃ የወሰዱ፣ ክላሽ ይዞ እርምጃ የወሰዱ፣ የተለያየ መሳሪያ ይዞ እርምጃ የወሰዱ፣ ባንዲራ የኢትዮጵያን ብሔር ብሔረሰቦች ባንዲራ ያወረዱ፣ ጸረ ህገ መንግስታዊ የሆነ ባንዲራ የሰቀሉ፣ አመጹና ሁከቱን የመሩ የፖለቲካ ድርጅት አባል ይሁን፣ የፖለቲካ ድርጅት አመራር ይሁን፣ ሌላ ግለሰብ ይሁን መረጃና ማስረጃ አደራጅተን ለህግ አቅርበን ተመጣጣኝ ቅጣት እንዲወሰድ ይደረጋል። ይህን በማድረግ ሂደት ላይ ህብረተሰቡ ከህግ አስከባሪ አካላት ጎን መሰለፍ ይኖርበታል። ህገ መንግስታዊ ስርዓቱ ሲነካ፣ የህግ በላይነት ሲደፈር የኔ ሰላም ነው የተነካው፣ የኔ ህገ መንግስት፣ እኔ ያጸደቅኩት ህገ መንግስት ነው የተነካው። ይሄ ህገ መንግስት ከተደፈረ፣ የህግ በላይነት ከተደፈረ ነገ የኔ ሰላም ጥያቄ ውስጥ ይገባል ብሎ ህብረተሰቡ መንቀሳቀስ አለበት። ይህን አካባቢን በመጠበቅ፣ በዚህ የተሰማሩትን አጋልጦ በመስጠት፣ በማጋለጥ፣ ከጸጥታ ኃይሎች ጋር አብሮ በመስራት፣ ባለቤት በመሆን ህብረተሰቡ የሚጠበቅበትን ነገር ማድረግ ይኖርበታል። የህግ የበላይነት በዋናነት ዋናው ባለቤቱና ተጠቃሚው ህዝቡ ነው። የህግ የበላይነት እንዲከበር ሁሉም ህብረተሰባችን በሁሉም አካባቢ ተግቶ መስራት ያስፈልጋል። ህዝቡ እንደማይቀበላቸው ተስፋ የቆረጡ፣ ነገር ግን እነዚህን በህዝቡ ውስጥ የሚነሱ ጥያቄዎችን እንደ ምቹና እንደ ትልቅ አጋጣሚ በመጠቀም ሌላ አጀንዳ ስለሌላቸው እነዚህን አጀንዳዎች በማስፋፋትና በማራገብ በተለያዩ ፌስቡኮችና በተለያዩ ማህበራዊ ድረገጾች፣ በተለያዩ ሚዲያዎች ይህን እያገላበጡ የውሸትና የተለያዩ ፕሮፓጋንዳዎችን በመጨመር ህዝቡን ለማረበሽ ከፍተኛ ስራ እየሰሩ ነው ያሉት። ስለዚህ ህዝባችን ማወቅ ያለበት ይሄ ነው በዋናነት። አንዳንዴ በዚህ ቀን ሰልፍ ተቆርጧልና ሰልፍ ውጡ፣ በዚህ ቀን አመጽ አድርጉ፣ በዚህ ቀን ይህን መንገድ ዝጉ፣ በዚህ ቀን ስራ አትግቡ፣ የተለያዩ ውዥንብሮችን በማሰራጨት ስራ እየሰሩ ነው ያሉት። ይሄ ስራ፣ ይሄ የጥፋት ስራ፣ ይሄ የጥፋት ተልእኮ ለህዝባችን ለአንድ ደቂቃም አይጠቅምም። ያውቁታል እነሱ። አላማቸውና ግባቸው ይህን በማስፋፋት አመፅና ሁከትን ማቀጣጠል ስለሆነ እነሱ ይህን ተያይዞታል። ህዝባችን ግን ለዚህ ምላሽ እረፍ፣ ጸረ ህገ መንግስታዊ እንቅስቃሴዎች መቆም አለበት ብሎ ምላሽ መስጠት መቻል አለበት። አንፈልግም። ጎንደር ላይ አሁን እንደተጀመረው፣ ኦሮሚያ ላይ አሁን እንደተጀመረው እኛ ከማንም ጋር አንጋጭም፣ የአካባቢያችን ሰላም እንጠብቃለን፣ በውሸት ወሬ አታነሳሱን ብሎ ህዝቡ ምላሽ መስጠት መቻል አለበት። አሁን መንግስት ብቻ አይደለም ምላሽ መስጠት መቻል አለበት። የህግ አስከባሪ ኃይሎች ብቻ ሳይሆን ምላሽ መስጠት አለበት። በዋናነት ህዝቡ ለነዚህ የጥፋት ኃይሎች ምላሽ መስጠት መቻል አለበት። የህዝባችን ሰላም ለማናጋት ከዚህ ባለፈ የሚደረጉ እንቅስቃሴዎች ህግ አስከባሪ ኃይሎች ከመቼውም ጊዜ በላይ የህዝቡንን ሰላም ለመጠበቅ፣ ህገ መንግስታዊ ስርዓቱን ለመጠበቅ ከመቼውም ጊዜ በላይ እየሰራ መሆኑንና አስፈላጊ ህጋዊና ተመጣጣኝ እርምጃዎችን እየወሰደ የሚቀጥል መሆኑን ለማረጋገጥ ፈልጋለሁ። አመሰግናለሁ።